እርሻም ማን ያውቀዋል? አራሹ። ትምህርትም ማን ያውቀዋል? አስተማሪው። ኑሮም ማን ያውቀዋል? ኗሪው። ሽርሙጥና ማን ያውቀዋል? ሸርሙጣ።
ስሚ፣ ሸርሙጣ ከሽርሙጥና ውጭ ሊያወራ አይችልም እኮ። Of course አሁን እኔ ስለ ቆሎ፣ ስለ ዳቦ ቆሎ፣ ስለ ሽቲ፣ ስለ ሽፎን ጠይቅኝ። እሷ ሸርሙጣ ነች። ስለ ሽርሙጥና ብቻ ነው interview የምታወራው።
አሁን መስተንግዶ ነው።
አስደንጋጭ ጥያቄ ነው።
ተወሰድኩ እንግዲህ።
ተወሰድሽ። እሺ።
ስራ ነው አገኘው ብዬ።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የዩቲዩብ ቤተሰቦቼ ሰላማችሁ ብዝት ይበል እያልኩኝ እንግዲህ ትኩስ ነገር ከዚህም ከዚያም ለእናንተ ይመቻል ብዬ ያሰብኳቸውን ነገሮች ይዤ መጥቻለሁ። እንደተለመደው እንግዲህ ይህችን ነገር አየት አየት አድርጋችሁ የራሳችሁን አስተያየት ስጡበት እላለሁ። በመጀመሪያ እንግዲህ በጣም ይቅርታ ነው የምለው፣ ያው ለመጥፎ ቋንቋ እንደዚህ አይነት ነገር ማቅረቡም እንኳን ተገቢ ባይሆንም፣ ነገር ግን ያው እንግዲህ ለጠቅላላ በአጠቃላይ ዱባይ ላሉ እህቶቻችን ድምፅ መሆን ግዴታ የሁላችንም ስለሆነ እንደዚህ አይነት ክፉ ነገሮች ሲሰሙ ዝም ማለትና ማለፍ ስለማይገባኝ ብዬ ነው እንግዲህ ያቀረብኩላችሁ ማለት ነው። እንደተመለከታችሁት እንግዲህ በመጥፎ ስም ነው እንግዲህ ዱባይ አረብ ሀገር ያሉ በጠቅላላ እህቶቻችን የተሰደቡበት ማለት ነው፣ በዚቹ በአንድ እንግዲህ ግለሰብ ማለት ነው። እና በአጠቃላይ የሰሞኑ መነጋገሪያ እሱ ስለሆነ ነው ያቀረብኩላችሁ። በጣም ያሳዝናል። በዛ ላይ ደግሞ እንግዲህ ያው እንደምታውቁት የእኛ ነገር በተለይ ሚዲያዎች የምናደርገውን ነገር እንግዲህ አሳጥቶናል ማለት ነው። ለዚህ ነው በአጠቃላይ በቲክቶክ በሚዲያ አካባቢ የሚሰሩ ትክክል ያልሆኑ ነገሮችን በዚህ አጋጣሚ ስለማቀርብ ይህንንም እንግዲህ አንድ ሰው እንግዲህ ሆ እንዲለው በሚል እንግዲህ ያው ይሄ ማን ነው ዱለኛው ነው ማን ነው እግረኛው የሚባለው ሰው እንግዲህ የተሳሳተ ነገሮችን እንግዲህ ወይም ለራሱ ምቾት የሚሆኑትን ነገሮች እየሰበሰበ እንደዚህ የሚያቀርብበትን መንገድ ሆ የሚለው ሰው ስለሚያስፈልግ ብዬ ይቺን ነገር ሰብሰብ አድርጌ ይዤላችሁ ቀርቤያለሁ። እናንተ አይታችሁ የራሳችሁን አስተያየት ስጡበት። ከተመቻችሁ የተለመደችዋን like አድርጉ። ለቤት አዲስ ሆናችሁ ደግሞ subscribe አድርጉ እያልኩኝ ቀጥታ ወደ ፕሮግራሙ ገባላችኋለሁ። መልካም ጊዜ ይሆንላችሁ።
የእኔ ተስፋ ነሽ አንቺ ልጅ አትራቂ ከፊቴ፣ ካንቺ በስተቀር አልሻም እስከ ጊዜ ሞቴ። ውበት ተሰጥቶሻል ከእግዜር ተመርቆ፣ አይ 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 አልቅም ተደንቆ ተደንቆ ተደንቆ። ቁመናሽን ሳይ ትዝ ይለኛል ሁሌ ጨዋታሽ፣ ጥንቴ የነበረው ያ ሁሉ ለዛና ፈገግታሽ። ውበት ተሰጥቶሻል ከእግዜር ተመርቆ፣ አይ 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 አልቅም ተደንቆ ተደንቆ ተደንቆ። ተረረም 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 ተረረም።
በተለይ ከሰው ቤት የሚጠፉ ልጆች ወደማይሆን ስራ ይገባሉ። በቃ ሽርሙጥና ማለት ነው። እንዲያውም እዚህ ሀገር ያለው ክፍት የስራ ቦታ ሽርሙጥና ብቻ ነው ያልኩኝ ነበረ። መጨረሻ ላይ በቃ በጣም አዝኜ ብዙ ቦታዎች ሄጃለሁ። በቃ እንደዛ ነው ያለው ነገር። በግልጽ አይነገርሽም። መስተንግዶ ምናምን ተብለሽ ነው የምትሄጂው። ስትደርሺ ሌላ ታሪክ ነው።
አንቺ ሰራሽው?
ኧረ ተይ።
ገጥሞ እንደዚህ ቦታ ገብተሽ ነው?
አሁን እኔ መስተንግዶ ነው
አስደንጋጭ ጥያቄ ነው።
ተወሰድኩ እንግዲህ።
ተወሰድሽ። እሺ።
ስራ ነው አገኘው ብዬ።
እሺ።
እናንተ ዱባይ ሽርሙጥና ነው አሉ የሚሰሩት። ወይ ጉድ! በነገራችን ላይ ማለት ነው እኔ ዱባይ 6 አመት ኑሬ ያለሁ፣ 5 አመት በውጭ ሰርቻለሁ፣ አንድ አመት ኮንትራት ሰርቻለሁ። ዱባይ ማለት እኔ በበኩሌ ማለት ነው አንድ ቤት ውስጥ ከ32 በላይ ሆነን ነው የኖርነው። ሻአ ነው የምንከራየው እና በፍቅር እረፍታችን መቼ ነው ብለን ጓጉተን የምንወጣበት ፍቅር እንጃ ፍቅርን ያየሁበት ዱባይ ነው ሲጀመር። እኔ እንኳን አይደለም ሽርሙጥና መጠጥ ራሱ የሚጠጡ ልጆች እንኳን ራሱ ካሉ በድብቅ ነው፣ በድብቅ ነው። መጠጥም ሆነ ሽሻም ተገዙ። ግን እኔም እሱ ራሱ አይቼ አላውቅም። እና ዱባይ እንኳን አይደለም ሊሸረሙጡባት የሚቀየሩባት ሀገር ናት። እኔ በበኩሌ እኔ በራሴ ቦታ ገዝቼ ለእናቴ ቤት ሰርቼ ራሴን የቀየርኩባት ሀገር ናት ዱባይ። አሁን ሸርሙጣ ሽርሙጥና ነው የሚሰሩት ትላለች ግም።
እርሻም ማን ያውቀዋል? አራሹ። ትምህርትም ማን ያውቀዋል? አስተማሪው። ኑሮም ማን ያውቀዋል? ኗሪው። ሽርሙጥና ማን ያውቀዋል? ሸርሙጣ። ገባሽ? አንቺም እህቶቻችን በላባቸው ጠፍ አድርገው የማንንም ሽንት ቤት የማንንም የአረብ ልጅና የአረብ እንትን በመንከባከብ እድሜያቸውን ጊዜያቸውን ፈጅተው ጥረው ግረው የሚያገኟትን ገንዘብ 90% በሽርሙጥና ነው የሚያመጡት። ዱባይ ያለው ክፍት ስራ ሽርሙጥና ብቻ ነው ብለሽ ስማቸውን አጠፋሽ። እዚህ ያሉ እህቶች ባታቂ ነው እንጂ እንደ ሻማ እየቀለጡ እድሜያቸውንም ማንነታቸውንም የገበሩት በተለያዩ በአረብ ቤት ስራ እና እንዲሁም አሁን ላይ ደግሞ በግል ስራም ቢሆን በንግዱም በምኑም የሚያገኟትን ይቸረችራሉ እንጂ አንቺ እንደምታስቢው ሽርሙጥና ቤት አይውሉም። ስለ ሽርሙጥና ያወቅሽው አንቺ ሽርሙጥና ቤት ነበር ማለት ነው የከረምሽው።
ሰው ቤት የሚጠፉ ልጆች ወደማይሆን ስራ ይገባሉ። በቃ ሽርሙጥና ማለት ነው።
አንቺ ሞሉያ ፊት የማማ ብርቄ ጀበና የመሰል ሴትዮ ማለት ነው። 90% ማዳም ቤት ጠፍተው የሚሰሩ እንደዚህ አይነት ስራ ነው የሚሰሩት። የታየሽው አንቺ እዛ ሰፈር ነበር የምትወይው፣ እዛ ሰፈር ነበር የምትወይው። እኔ ደግሞ ልንገርሽ፣ እኔ በማውቀው ደግሞ 90% እንደዛ ጠፍተው የሚሰሩ ሰዎች በብዛት ይሄን ስራ ለመስራት እኮ ህጋዊነት ያስፈልጋል። ቢያንስ እኮ አይደል እንዴ? ዝም ብለሽ ሄደሽ የሚሰራ ስራ አለ። አስተናጋጅነት ሲቀጠር እኮ ወረቀት የሌለው ሰው አስተናጋጅነት ይቀጠራል እንዴ? Maybe ሊኖሩ ይችላሉ፣ ግን ሙሉ ዱባይ ያለ ሴት ጠፍታ እንደዚህ ነው የምትሰራው። አይንሽ ጥፍት ይበለን አንቺ ቆረቆራ ማሮጊት ማለት ነው። አንቺ የማማ ብርቄ መሰልሽ ሙሉ የመሰልሽ ወጥተሽ ይቅርታ ማለት አለብሽ። አንቺ ቋቋቲያም ጀነራሊ ሙሉ ብለሽ ትናገራለሽ። እኔ ግን ጋዜጠኛውን እግረኛውን ጋዜጠኛ ሳላደንቅ አላልፍም። ምክንያቱም አንቺ እሱ ነበረው ስራሽ ብለህ መጠየቅ ደስ ብሎኛል። እንዴት እንደሳቀች አላየሃትም? ውሎዋ ስራዋ እሱ ስለሆነ አንቺ ቋቋቲያም እንዲህ ሙሉ ትላለች። እንዲ ውሃ ሙለት ውሰድሽና ሙሉ የታየሻቸው። ለነገሩ ሰው የሚመስለው ውሎውን ነው፣ አንቺ የምትሰሪበትን ነው። እኔ አሁን እንደዚህ አይነት ቦታ እዚህ ጥሪልኝ ብትኝ አላቅም። ምክንያቱም አላቅማ። አንቺ አሁን እዛ ሰፈር ነሽ ወይ ስራ አስኪያጁ አንቺ ነሽ ወይ አንቺ የምታሰማሪያቸው ሰዎች የሚሰሩት እሱን ነው። አንቺ ቋቋት ያማሩጊት፣ አንቺ የቻይና ጎማ ይመሰልሽ።
ስሚ፣ ሸርሙጣ ከሽርሙጥና ውጭ ሊያወራ አይችልም እኮ። Of course አሁን እኔ ስለ ቆሎ፣ ስለ ዳቦ ቆሎ፣ ስለ ሽቲ፣ ስለ ሽፎን ጠይቅኝ። እሷ ሸርሙጣ ነች። ስለ ሽርሙጥና ብቻ ነው interview የምታወራው። አትችልማ ሌላ ነገር። የት ሙያ ኑሯት፣ የት ሰርታ፣ የት ሰው ቤት እንደዚህ ብላ አትችልም። እኛ እኮ አሁን ስለ ሰው ቤት ብትጠይቂን በቃ ስለ ሁሉ ነገር እናውቃለን። እሷ ግን ሸርሙጣ ናት። ስለ ሽርሙጥና ብቻ ነው ማውራት የምትችለው። የምን መረጋጋት ነው? ማንም እየመጣ እኮ ነው እንትን የሚለን። እና አንደኞቹ እናንተ ትሆናላችሁን ጊዜ አሁን እንደዚህ ስንናገር ወታችሁ የምትናገሩት እናንተ ራሳችሁ እዛና ሺሻ ቤት ለሺሻ ቤት ስትርመጠመጡ ከማንም ወንድ ጋር እንደዚህ ለእንትን ቤት ነው የምትገኙት። ለዛ እኮ ነው እናንተ ራሱ የምታሰድቡት።
አዎ፣ እንግዲህ እንደሰማችሁት በጣም የሚያሳዝን ጊዜ ነው። እንግዲህ በእንደዚህ አይነት ሁኔታ ነው እንግዲህ እርስ በርስ እየተነካኩ ያሉት ማለት ነው። በመጀመሪያ ደረጃ እንግዲህ 90% የሚያክለውን ህብረተሰብ ነው እንግዲህ ለመውቀስ የተነሳችው ማለት ነው ሴት። በጣም የሚያሳዝን ነው። አብዛኛው ደግሞ ያው እንግዲህ የሚጠፉትን ያለችው እና ከየማዳም ቤቶችም የሚያስጠፉትም እኮ ብዙ ጊዜ ያው እነሱ እንደሆነ የታወቀ ነው። በሆነ ባልሆነ ምክንያት እየተፈጠረ እንዲጠፉ ይደረጋሉ። ከጠፉ በኋላ ደግሞ እንደዚህ አይነት እንግዲህ የተበላሸ አይነት ቦታ ላይ የሚያሰማሩ ሰዎች እንዳሉ ይታወቃል። ነገር ግን ሁሉንም የሚያጠቃልል ያህል ህብረተሰብ ሳይሆን መቼም በጣም ጥቂት የሆኑ ሰዎች ናቸው። በራሳቸው ፈቃድ የሚገቡበት ደግሞ እንዳሉ የታወቀ ነው እና ይሄ ሚስጥር ያልሆነ በአደባባይ ሁሉም ሰው የሚያውቀው ነገር መሆኑ እየታወቀ እንደ አዲስ ነገር እሷ ጭራሽ በአጠቃላይ ያለውን ህብረተሰብ መውቀሷ አንደኛ ከዚህ የሚሄደውን ህብረተሰብ ያስጨንቃል። ሁለተኛ እዚህ ያለው ህብረተሰብ ለልጆቹም ሆነ ለልኮ እዛ እንግዲህ ይህን ህይወት እንዲለወጥለት ላስፈለገው ሰው ላደረጉ ሰዎች ምን አይነት ስሜት እንደሚሰማ አስቡት እና ትንሽ ትክክል ያልሆነ ነገር ስለሆነ ነው ያቀረብኩት። እስቲ እናንተን አስተያየት ስጡበት እላለሁ። እስቲ ደግሞ ሌሎች ምን ይላሉ እንስማ።
ብለሽ በተለይ ከሰው ቤት የሚጠፉ ልጆች ወደማይሆን ስራ ይገባሉ። በቃ ሽርሙጥና ማለት ነው። እንዲያውም እዚህ ሀገር ያለው ክፍት የስራ ቦታ ሽርሙጥና ብቻ ነው እያልኩኝ ነበር።
እሺ፣ እኔ አሁን ይሄንን ነገር ከምን መጀመር እንዳለብኝ አላውቅም፣ ግን ከሰሜንም ከምዕራብም ከምስራቅም ከደቡብም እየመጡ የአረብ ሀገር ሴት ልጅ ላይ እየወረዱባት ነው ያሉት። ማንም ሰው የማንም ያልተማረው ሁሉ እየመጣ አፉን እየከፈተባት ነው ያለው። የአፍ መላቀቂያ ነው እየሆነች ያለችው የአረብ ሀገር ሴት። ለምን ለምን ይሄ ነገር ሁሉ? የእውነት ይሄ እኮ አይገባትም የአረብ ሀገር ሴት። She don't deserve it።
Guys፣ የእውነት የአረብ ሀገር ሴት እኮ እንደ ሻማ እየቀለጠች ያለች ሴት ናት። ለቤተሰቦቿ፣ ለወንድም፣ ለእህቶቿ። Really እኔ የእውነት ልቤ ነው በጣም እየተነካ ያለው። ማለት የትም ሀገር እውነት ለመናገር በሴትነቷ የምታድር ሴተኛ አዳሪ ልበለው፣ ይሄንን ቃል ልጠቀመው፣ የትም ሀገር አለች። አሜሪካን ብትሄዱ፣ Europe ሀገራትን ብትሄዱ፣ እኔ በዚህ ጋር ራሱ የምሰማው ነገር አለ። በየቤቱ እንኳን በ50 ዶላር እና በ100 ዶላር እንደምትሄድ ሌላ ሀገራት ማለት ነው እሰማለሁኝ። ግን በላቡም ደግሞ የሚያድር ሰው ደግሞ አለ። ገባችሁ አይደለ? በላቧ የምታድር ጠንካራ ጀግና ሴት፣ ቤተሰቧን ቀጥ አድርጋ የቆመች ሴት አለች በአረብ ሀገራት ውስጥ። ልንገራችሁ፣ 90% ኡ ያለችው 90% ኡን የጠንካራ ሴት እንዳለ ነው ማውቀው። ብርቱ ሴት እንደ ሻማ እድሜዋን ጊዜዋን የምታጠፋ የምታቃጥል ሴት እንዳለች ነው ማውቀው።
እኛ ስራ ላይ ነን ሴትዮ፣ አንቺ ዝምባም ማለት ነው። እኛ ይኸው አየሹ ስራችንን ስራ ላይ ነን።
እናንተ ዛሬ ሳቢና ምን መስለሽ ነው የመጣሽው? የጠንቋይ ቤት በረኛ እንደምትሉኝ አውቃችኋለሁ። እናንተ እቺ ሴትዮ ማለት ነው ምን ለማለት ፈልገሽ ነው ግን አንቺ ገልቱ ባሌሽና አላቡክና አልሸክልች ዱባይ ላይ ክፍት የስራ ቦታ ያለው ሽርሙጥና ብቻ ነው። ምን ለማለት ፈልገሽ ነው? ዘመንሽን ሙሉ በሽርሙጥና ያሳለፍሽ ሴትዮ ሰው ሁሉ እንደኔ ካልሆነ አልሽሳምን ነው። እኔማ ዱባይ ላይ ነኝ ያለሁት ነው ሌላ ፕላኔት ውስጥ ገብቻለሁ እስከምል ድረስ። አንቺ በገንዘብ ብሸረሙጪ ጥሩ፣ እንዴ በርበሬ እንዴ ሽሮ እንዴ ቅቤ ከተባልሽ እኮ እሙሙሽን የምቸረችር ሴትዮ በሽሮና በቅቤ በእንጀራ ዱባይ ላይ አንተዋወቅም እንዴ? የምን አባሽ ሽርሙጥና ነው የምታወሪው አንቺ ገልቱ ቋቋትያም ሙጀሊያም።
እንደው አረብ ሀገር ሲባል እኔ ግርም ይለኛል። ለምንድን ነው የአረብ ሀገር ያሉትን ሴቶች ግን በተለየ አይን የምትመለከቱት guys? ለምንድን ነው? እስኪ ይህም ብቻ እኔ የማይገባኝ ይሄንን የአረብ ሀገር ገረድ ትላላችሁ፣ የአረብ ሀገር ሸርሙጣ፣ የ Europe ሸርሙጣ ናት የሚል የለም፣ የአሜሪካ ሸርሙጣ ናት የሚል የለም guys። የአረብ ሀገር ሸርሙጣ፣ የአረብ ሀገር እንደዚህ፣ አረብ ሀገር እንደዚህ፣ እኔ ግርም ይለኛል። እንደው guys እንደው እኮ ጉልበት ተበዝብዞ የሚኖሩበት ሀገር እኮ አረብ ሀገር እኮ ነው። እንደው ድክም ብሎሽ እንደው በሰዓት እናንተ በሰዓት ስለምትሰሩ፣ ምክንያቱም በሰዓት ስትሰሩ በሰዓት ቆንጆ ብር ስለምታገኙ ነው። የእውነት እንደው ድክም እንደው ግርም ይለኛል። ገብርኤልን የ Europe ሸርሙጣ ናት፣ የአሜሪካ ሸርሙጣ ናት የሚል ሰው አለ የሉም ነው የምትሉት? አዳቤ ሺሻ ቤት ተገትረው ቁጭ ብለው የሚያመሹ የሚያድሩ አሜሪካ ሀገር ሴቶች የሉ የሉ? እስኪ ንገሩኝ፣ የሉ? ባልሽን እየቀማች የምትኖር ሴት የለችም አሜሪካ ሀገር? ብር አለው እሱ እኮ ያንን የሚጨሰውን ነገር የሚሸተተውን ነገር ነው የሚሰራው ምናምን ብለው የሰው ባል እያሳደዱ በየሺሻ ቤት ውስጥ ቁጭ ብላ የሀበሻ ጠላ ቤት ውስጥ የሚኖሩ የሉ? ታዲያ እነሱ ምን የቢሮ ሰራተኞች ናቸው?
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ያሳደጉት ውሻ ያሳጣል ማድረሻ ይላል የሀገሬ ሰው። እቺ ሴትዮ እግረኛ በሚባል ሚዲያ ቀርባ አረብ ሀገር ያሉ እህቶች ከጠለብ የሚጠፉት ወይም በውጭ የሚሰሩት ብልግና ለመስራት ነው። አንዳንድ ሰዎች አሉ፣ እነሱ አካላቸውን ሽጠው አካላቸውን ቸብችበው ሀብታም ስለሆኑ ብቻ፣ በቦርሳቸው ብር ስለያዙ ብቻ ሌላውን ማህበረሰብ ብር የሚያገኘው በእኛ ተመሳሳይ ስራ እየሰራ ነው ብሎ የሚያስቡ ቆሻሻ ሰዎች አሉ፣ እልፍ አላፍ አሉ። የአረብ ሀገር ሴቶች 85% በላይ የሚሆኑ እህቶቻችን ሰርተው የሚኖሩ፣ አንድ ቀን ለራሳቸው ያልኖሩ፣ 14 ሰዓት ሌት ተቀን የሚሰሩ እህቶችን መሳደብ ሀገርን ከመሳደብ እኩል ነው። እንደኔ እግረኛ የሚባል ሚዲያ የሚባል ሰውዬ የማንንም ግሳንግስ እያመጣ እዚህ ጋር የሚያስቀረሽብን እሱ ነው።
በጣም ትክክል ነች።
አንድም ጥላታችን እሱ ነው፣ ሁለትም እሷ ነች። ሁሉም ሰው በጣም የሚገርመኝ
አዎ በጣም የሚገርም ነው በእውነት። አንደኛ ሚዲያ ነው እንግዲህ ለዚህ ሁሉ እንግዲህ እንደዚህም እንድንወያይበት ያደረገን እንግዲህ ይሄው የሚዲያው ጉዳይ ነው እና ተቆርጦ መውጣት የሚችል ነበረ። ሰዎች ደግሞ ባገኙት አጋጣሚ የልባቸውን መናገራቸው የማይቀር ነው እና ያው በውስጧ የሆነ ነገር ቢኖር ነው እንደዚህ አይነት ነገር ለመናገር የፈለገችው። በዛ ላይ ደግሞ ጥቂት ሰው አይደለም የነካችው፣ በጣም ብዙ ህብረተሰብ ነው። ዛሬ የሆነ ጥሩ ደረጃ ደርሳ ወይም የሆነ ነገር ውስጥ ደርሳ ሊሆን ይችላል እንደዚህ የምትለው ነገር ግን ያንን እያሳለፈ ያለ ህብረተሰብ አለ፣ ወዶም ሳይሆን በግዱ። ስለዚህ ተጠያቂነት የሚኖራት ይመስለኛል፣ የማይለቋት ይመስለኛል። ብዙ ሰዎች በዚህ ጉዳይ ላይ በጣም ተማረው ነው ያሉትና እኔ ገና በትኩስ ነው ያቀረብኩት፣ ገና ብዙ የሚሄድ ይመስለኛል። ለማንኛውም የእናንተን አስተያየት ስጡ እያልኩኝ ሚዲያው ደግሞ መወቀስ ስላለበት እንግዲህ እስቲ ስለ ሚዲያው ምን እያሉ ነው ያለው የሚሉትን ደግሞ ላሰማችሁ።
Share አድርጉት ይህን ቪዲዮ። ይቺ ሴትዮ በእግረኛው ሚዲያ ላይ ቀርባ በኤምሬትስ ክፍት የስራ ቦታ ሽርሙጥና ነው ብላለች። ይቺ ሴት በሙሉ አፏ ነው እንግዲህ በእግረኛው ሚዲያ ላይ ቀርባ በኤምሬትስ የሚኖሩ ሴቶች የሚተዳደሩት በሽርሙጥና ነው ብላለች። እግረኛው ሚዲያም እጅግ ያሳፍራል። ይህንን ንግግር ለቆታል። በዱባይ እንግዲህ ስንት ሴቶች ናቸው ድሃ እናትና አባታቸውን ፈጣሪን ፈርተው ልጆቻቸውን ደፋ ቀና ብለው በሚያሳድጉበት ጊዜ እንደዚህ አይነት ነገር በዩቱብ መልቀቁ እጅግ የሚያሳፍር ነው። በአሁኑ ሰዓትም ጉዳዩ ወደ ክስ ሊያመራ እንደሚችል እየተነገረ ይገኛል። እግረኛ ሚዲያ እጅግ ያሳፍራል። እንደዚህ አይነት ሰዎችን እያቀረበ መልቀቅ አልነበረበትም።
Social media በራሱ የሆነ ልቅ የሆነ መንገድ አለው። አንዳንድ ሰዎች ደግሞ የባሰ ይህንን ልቅነት ወደ ተንቦረቀቀ ልቅነት ወስደውታል። ዛሬ እግረኛው ሚዲያ ላይ ያለ ነው። እግረኛው ሚዲያ ላይ መሄድ ያስፈለገን ምክንያት ምንድን ነው? ይህንን ሚዲያ በመጠቀም ትክክል ያልሆኑ ግንዛቤዎች እንዲፈጠሩ፣ ሰዎች እንዲሳሳቱ፣ መንገድ እንዲስቱ በጎትጓችነት ገባ መነሳት የሌለባቸውን ሀሳብ ትንሽዬ ሲሳሳቱ ያችን ስህተት ይዞ ጉዳዩ እንዲፋፋም ቤንዚን የሚያርከፈክፍ ጠባጫሪ ባህሪ ያለው ሚዲያ ነው ይሄ የእግረኛው ሚዲያ ማለት ነው።
የሆነ
በጣም ብዙ ደግሞ የሚያሳዝን ነገር እጅግ በጣም ብዙ ተመልካች አለው። በጣም ብዙ ተመልካች አይደለም የሚያሳዝን ነገር፣ በጣም የተከበሩ ሰዎች ደግሞ ዝቅ ብለው እንደዚህ አይነት ቦታ ላይ ታገኛቸዋለህ። ገባ? እንደዚህ አይነት የወረደ ሚዲያ ላይ ታገኛቸዋለህ። እኔ አንድ ሚዲያ quality ውን የምመዝነው ለማህበረሰቡ በሚሰጠው ጥቅም ነው፣ አገልግሎት ነው፣ ሀገርን በሚመልስበት መንገድ በሚያስታርቅበት መንገድ ነው እንጂ ጠብጠቡን እየመረጥክ እየመረጥክ issue አድርገህ በሰው ሞራል ላይ ገንዘብ መስራት፣ በሰው ደም ላይ ሞራል መስራት፣ የራስን ትክክል ያልሆነ ሞራልን መገንባት። የአረብ ሀገር ሴት ኢትዮጵያ ውስጥ ቆርቆሮ ያስለመደች ሴት ናት። ገባ? ገጠር ገጠሩን ቆርቆሮ ያስለመደች ሴት ናት። ከቤተሰቦቻችን አንዷ አረብ ሀገር ሄዳ ሰርታለች። በተለያየ መንገድ በጣም ብዙ support የምታደርግ የአረብ ሀገር ሴት ናት። እንደ ሀገርም ደረጃ እንኳን ለቦንድ ብሎ ሲዋጣ እነሱ እንኳን አልቀሩም ሲያዋጡ። እንደዚህ አይነት ሀሳቦችን እንደዚህ አይነት ሰዎች ላይ ሲመጣ ይሄ የኔ ሚዲያ አይመጥነውም፣ ገባ እስቲ እንደዚህ አይባልም ተብሎ ለገንዘብ ተብሎ የሰው ልጅ ክብር የሰው ልጅ ሞራል ማድቀቅ መቀለድ በሰው ላይ፣ ለዚህ መቀለድ ደግሞ ብዙ ተሳታፊ መሆኑ በጣም ነው የሚያሳዝነው።
የእግረኛ ነው ኮቴ የምትሉት ሚዲያ ማለት ነው። ባለፈውም በሄቨን ጊዜ በጣም አስቀየመን። አሁን ደግሞ በእኛ መጣ። ግን እውነት ይሄ ሚዲያ ግን ማነው እሱ ግን ለነሱ ህጋዊ ብሎ የሚሰጣቸው ወረቀት? ለጋዜጠኝነት ብቁ ካልሆናችሁ ለምን ትሰራላችሁ? የምትጠይቁትን customer ደግሞ በስነ ስርዓት ከካሜራ ጀርባ ጠይቃችሁ ይሄ ከውስጡ መውጣት አለበት፣ ይሄ መሆን አለበት፣ ይሄ መሆን አለበት ብላችሁ አትጠይቁ። እሷ አረቄዋንና ድራፍቷን ጠጥታ መታ የምትለፈልፍ ከሆነ ቅርጽ ትለቃለህ። ለእኛ ሞራል አትጨነቁ? ለእኛ ሞራል አትጨነቁም ወይ? እመቤቴ ነገ ህይወት ብለን የምንጀምረው ራሱ ሰው ቢኖር እንዴት ነው ሊያምነን የሚችለው? እናንተ እንዲህ ሚዲያ ላይ ለቃችሁ ምን እየሆናችሁ ነው? ማርያምን ይሄ እግር ነው ምን የምትሉ ሰውዬ እና እቺ ሸለፈት፣ እቺ ሽንት እና እቺ አዛባ አዛባ ግን ይጠቅማል አይደል እንዴ?
ያንን interview አንስተክ ይሄ ክራንቸን ወደዛ ጥለህ ተንበርክከህ ይቅርታ እስካልጠየቅክ ድረስ YouTube ቻናላችሁ እግዚአብሔር ምስክሬ ነው። ከዚህ በኋላ የአረብ ሀገር ሴት ላይ አፋችሁ የምትጸዳዱ ሁላችሁ YouTube ቻናላችሁ እንዲዘጋ አይደለም እይታ አታችሁ የምትበሉት እንድታጡ። በነገራችን ላይ ልንገራችሁ፣ ከእግዚአብሔር ቀጥሎ YouTuber ኦችም ሁኑ ምኖችም ሁኑ የአረብ ሀገር ሴት ናት። የአረብ ሀገር ህዝብ እኮ ነው እንጀራ የሚያበላችሁ። እናንተ ግማታሞች መታችሁ ደግሞ የአረብ ሀገር ሴት ላይ ትጸዳዳላችሁ እንዴ?
አዎ፣ በጣም የሚያሳዝን ነው። መቼም የሚያሳፍር ነው። መቼም ይሄ ሰውዬ ሳያውቀው ቀርቶ አይደለም። ከዚህ በፊትም ደግሞ ሁለት ሶስቴ እንደዚህ አይነት ነገሮች በተደጋጋሚ አድርጓል። የሰዎችን attention ወይም መነጋገሪያ እንዲኖር ብሎ አውቆ በሚዲያ ውስጥ እንደነዚህ አንዳንድ ጠብ የሚያስጭሩ አይነት ነገሮች ይጥላል። ዝም ብሎ ያልፋል። እንደ ጋዜጠኝነት ወይም እንደ አንድ ሚዲያ ስንት ምን ያህሉን ሰው አሳይቼበት ምን ያህሉን ሰው ያው ይነጋገሩበታል ብሎ የመወሰን ነገር አለ። ነገር ግን ሆን ብሎ ይሄ ሰው doesn't care። አሁን በጣም ብሩ ላይ ነው ያለው። ሰሞኑን ተመልክታችሁ እንደሆነ ላለፉት 2-3 ወራት ስራ የለም። በዩቲዩቡ አካባቢ እንደዚህ የሚያንቀሳቅስ ወይም ለወሬ የሚሆን ነገር የለም። ስለዚህ የግድ ራሳቸው የሆነ ወሬ ፈጥረው ያንን ወሬ ደግሞ ለወጥ በሚል ሁኔታ ማቅረብ ግዴታ ስለሆነ ይሄ ሰውዬ እንግዲህ አሁን ለሶስተኛ ጊዜ ነው። አይታችሁ እንደሆነ ከዚህ በፊት በፌቨን ያደረገውን ሁላችንም እናውቃለን። ቀጥሎ ደግሞ አሁን ሰሞኑን በዚህ በጳጳሱ እንግዲህ አሜሪካ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሳዝነኛል። እዚህ ባሉት ጳጳሳቶች መለካት ስትችል እንግዲህ በአሜሪካ ጳጳሳቶች ነው የተለካችው እና እንደነዚህ አይነት ነገሮችን በመፍጠር ያው የራሱን እንግዲህ ብር ማካበት የት እንደሚያደርሰው እንግዲህ ወይ እግር እንደሚቀጥልለት ይቅርታ በዚህ አላቅም፣ ግን እንደነዚህ አይነት ክፉ ነገሮች እያደረገ በጣም ስሙ እየጠፋ ነው። ያሳዝናል፣ ያሳዝናል። እውነት እንደነዚህ አይነት ነገሮችን ከማድረግ እንዲሁ ያውጣን ነው የሚባለው። አንዳንድ የሚመጡ ነገሮች ስለማይታወቁ ማለት ነው። ለማንኛውም እስቲ የእናንተን አስተያየት ስጡበት። በተረፈ ብዙ ባልናገር ይሻላል በዚህ ጉዳይ። ዋናውን የፈለኩት ምንድን ነው፣ እቺ ሴት ይቅርታ መጠየቅ አለባት ወይም አንድ ውሳኔ መደረግ አለባት። ሁለተኛ እንደነዚህ አይነት ሚዲያዎች በቃ ሰው እንደዚህ እያበሳጩ መቆየት የለባቸውም። በተቻለ መጠን ሁሉም ሰው የራሱን ስሜት እየተናገረ በቃ እነዚህ ሰዎች ጥፋተኞች ናቸው፣ ዝም ብሎ በቃ ገና ለገና በይቅርታነት ይታለፋል። ዛሬ ቢዝነሴን ሰራለሁ፣ ነገ ማንም ምንም አያደርግም ይቅርታ ብዬ ይወጣልኛል ብሎ በሚል ነው እየተሰራ ያለው። ሁላችንም እንደነዚህ አይነት ነገሮች መቅረት ስላለባቸው፣ ሁለተኛ እስከ መጨረሻ ድረስ እድሜ ልካቸውን የሚጸጽታቸውን ነገር ማድረግ ስላለብን በስነ ስርዓቱ እንደነዚህ አይነት ንግግሮች እየተናገርን እና ማስጠፋት አለብን ማለት ነው። የእናንተን አስተያየት ስጡ እያልኩ ወደሚቀጥለው።
ዝም በሉ፣ ዝም እንበል። መናገር ጨካኝ ነው፣ ካራ ያማዝዛል። ማውራት ያራርቃል፣ እምነትን ያረክሳል። ከደረጃ መውረድ መዝቀጥን ያመጣል። ጸጥ በሉ፣ ጸጥ እንበል። የልብ ቅንነት ያለ ቃል ያግባባል። በጸጥታ መንፈስ ወሬ ሳናበዛ፣ ብዙ ሳንለፈልፍ በዝምታ ለዛ፣ አፋችን ሳይጨቀይ ክፉን ሳናወራ፣ ሰውን ሳናስቀይም ሰይጣን ሳንጠራ፣ በምላስ ሳንረክስ በአፍ ሳንቀጸፍ፣ በቃላት ንግግር መኖርን ሳንከስር፣ የእምነታችን ኪዳን ወድቆ ሳይሰበር፣ ውሸታም ከሃዲ ቀጣፊ ሳንባል ዝም በሉ፣ ዝም እንበል። አፍ የሚያወራውን ዳግም ቢዘነጋም እውነት ልበላችሁ ልብ ቂም አይረሳም። ለሚያልፉ ቀናቶች የማያልፉ ቃላት፣ ልቡና የሚነኩ ጽዩፋን ሆሄያት፣ ለከት የማያውቁ ልጣፎቻችንን በዘመድ በወገን ጓደኞቻችን ላይ ፈተን እየለቀቅ ቀን ያለፈ ለታ ሰው መሆን ያምረናል፣ ሰው ይናፍቀናል። ዝም እንበል። ዝምታ ድብቅ ወርቅ ካፈር የሚፈለቀቅ፣ አፈርም ሰውነት የእፍታ ህይወት፣ ህይወት የመኖር ቃል፣ ቃል የአብ ሰው መምሰል፣ ምሳሌ አርአያ፣ አርአያ መታያ፣ መታያ መስታወት፣ በመስታወቱ ፊት የሚታየው ሰውነት፣ በዝምታ አፈር የሚያብብ ወርቅነት። ወርቅ መሆን አትሹም? ከእርግማን ከግፍ መንጻት አትፈልጉም? እንግዲያው ዝም በሉ፣ እንግዲህ ዝም እንበል። መናገር ጨካኝ ነው፣ ካራ ያማዝዛል።
እግረኛው ሚዲያ ይሄንን ነገር ያቀረበው ምክንያቱም በአረብ ሀገር ላይ ያቀረበው የአረብ ሀገር ስም ስነሳ ያ ብዙዎቹ ስለምነሱ ቪዲዮ viral ይወጣል፣ ቢዝነስ ይሰራበታል። ለዩቱብ ብለው ነው እንደዛ ያደረጉት። ዩቱብ ሽቀላ ነው፣ ይሄ የዩቱብ ሽቀላ ነው። ምንድን ነው ያዩት? የእነሱን ቢዝነስ እንጂ የሰውን ስም ማጥፋት ወንጀል እንደሆነ አላወቁትም ማለት ነው። እና ቢዝነሱ ላይ ብቻ ነው focus ያደረጉት።
በጣም እናመሰግናለን። በጣም ምርጥ የሆነ ግጥም ነው እንግዲህ የገጠመችልን። በእውነት በዚህ ዘመን ሰዎችን የሚያጣሉና የሚያጋጩ ነገሮችን ከመፍጠርና እንደዚህ አይነት ነገሮችን ከማድረግ ራሳችንን ቆጥበን ዝምታን በጣም ብንላበስ ጥሩ ነው። በዚህ አጋጣሚ ለዚህ ነው ይህችን ወጣት ያቀረብኳት ማለት ነው። መላው የዩቲዩብ ቤተሰቦቼ እንግዲህ ለዛሬ ያቀረብኩላችሁ ፕሮግራም ይህንን ይመስላል። የራሳችሁን አስተያየት ስጡበት። ነገር ግን እንደዚህ ዝም እያልን ደግሞ እንደነዚህ አይነት ሰዎች እንደፈለጋቸው እንዲፈነጩብን ስለማንፈልግ በተቻለን መጠን በአሁኑ ጊዜ መጥፎ መጥፎ የሚሰሩትን ሰዎች፣ ለህብረተሰቡ የማይመቹትን ሰዎች እንደዚህ እያወጣን እያጋለጥን የእናንተንም እንግዲህ ትብብር ይፈልጋል። አዳዲስ መጥፎ ነገሮች ሲታዩ እንነጋገርበት ብላችሁ የምታስቡትን ነገር በሙሉ አቅርቡልኝ። እንደዚህ በተቻለ መጠን ሰብሰብ አድርጌ ለማቅረብ ሞክራለሁ ማለት ነው። በተረፈ ፕሮግራሜን ተከታትላችሁ እስከዚህ ሰዓት አብረን ስለቆያችሁኝ በጣም አመሰግናለሁ። መልካም ጊዜ ይሆንላችሁ። እንደተለመደችው አንዲት ነገር እንግዲህ ጣል አድርጌ ልለያይ ያልኩኝ፣ ደህና ሁኑልኝ።
እንዲህ አይነት ብልግና በህግ መጠየቅ አለባት። ይቺ ሀገር የተከበረች፣ የተወደደች፣ እጅግ በጣም ሰላሟ የሰፈነ፣ እጅግ በጣም የሙስሊም አገር፣ በሸሪያ የምትተዳደር የምትመራ ናት። እንኳን እንደዚህ አይነት ስራ ሊሰራባት ሴት እህቶቻችንን በእንደዚህ አይነት እያደረጉ የሚያሸማቅቁት። አንድ የአረብ ሀገር ሴት እኮ ከአምስት ሰው ያላነሰ ሰው ነው የምታስተዳድረው። አሁን ባለው ሁኔታ ኢትዮጵያ ላይ እኛ ባንኖር ቤተሰቦቻችን ምን ሊሆኑ እንደሚችሉ መገመት አያቅትም። ስንቶቻችን ናችን አንገታችንን ደፍተን እህል እየተቆለፈብን ቆሻሻ ለመጣል ውጯን ብቻ የሚያዩ ስንት ልጆች አሉ። የጠፉ ልጆች እንኳ ተከብረው እዚህ ሀገር አገሪቷ ወዶና ፈቅዶ አሁን በህግ እንዲገዙ ያደረገ መንግስት እንኳ እያለ የሽርሙጥና ስራ ነው 95% የሚሰራው ብሎ መተቸት መናገር ምን አይነት ሚዲያ ነው?